እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናል subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ወደ ያዝኩላችሁ መረጃ የማለፍ ይሆናል። ዛሬ ላይ እንግዲህ ከ airdrop ወጣ ያለ መረጃ ነው የሚነግራችሁ የሚሆነው ማለት ነው። ቪዲዮውን like አድርጉና ጀምሩት። ቀጥታ ወደ መረጃው እናልፋለን። ዛሬ ላይ እንግዲህ XL ላይ ብዙ ስራ ኖሯችሁ በ1 ደቂቃ ወይም ደግሞ በ2 ደቂቃ ስራችሁ እንዴት መጨረስ ትችላላችሁ የሚለውን በዚህ ቪዲዮ የማሳያችሁ ይሆናል። ከተመቻችሁ መጨረሻ ላይ አስተያየታችሁን description box ላይ እንድታስቀምጡልኝ ቀጥታ ወደ ቪዲዮ እናልፋለን። እዚህ ቦታ ላይ እንደምትመለከቱት ሁለት ነገሮች ናቸው። የመጀመሪያው ኮፒ ማድረግ ነው። ሁለተኛው ደግሞ delete ማድረግ ነው። ነገር ግን ሁለቱም የሚለዩት ምንድነው? Automatically መሆናቸው ነው። Automatically የፈለጋችሁትን ከዚህ ቦታ ላይ እንደምትመለከቱት ወደ 20 የሚሆኑ Excel sheet ኦች አሉ። 20 አካባቢ ናቸው። 20ዎቹንም በ1 ደቂቃ ባልሞላ እንዴት አድርጋችሁ ኮፒ ማድረግ እንደምትችሉ የማሳያችሁ ይሆናል። እንደምትመለከቱት ወደ 22 አካባቢ፣ 23 አካባቢ sheet ኦች ናቸው። 23ቱንም እንዴት አድርጋችሁ automatically በአንድ ጊዜ ኮፒ ማድረግ እንደምትችሉ የማሳያችሁ ይሆናል። እንዲሁም ደግሞ 20ውንም automatically current ላይ ያለውን quantity እንዴት አድርጋችሁ delete ማድረግ እንደምትችሉ የማሳያችሁ ይሆናል። እንደምትመለከቱት የመጀመሪያው እንግዲህ ስራችን ከዚህ ቦታ ያለውን quantity ወደዚህ ማምጣት ነው። እዚህ ቦታ ላይ ያለውን quantity ወደዚህ ያመጣል። ያው payment የምትሰሩ ወይም ደግሞ የተለያየ ስራ ሊሆን ይችላል። ለማንኛውም ስራ ያገለግላችኋል። ይሄ ከዚህ ያለውን ኮፒ ያደርጋል። ይሄን ኮፒ ካደረጋችሁ በኋላ ይሄኛውን ደግሞ automatically ይሄኛው delete ያደርጋል ማለት ነው። ለምሳሌ ላሳያችሁ። እዚህ ቦታ ላይ quantity ያለበት ቦታ ይሄንን quantity እዚህ ያመጣል። ይሄኛውን ከዛ በኋላ delete ያደርጋል። ይሄ ምን ይሆናል ማለት 10 ነው አጠቃላይ ሲደመር የመጣው ማለት ነው። ስለዚህ ወደዚህ ያመጣዋል ማለት ነው። ከዚህ ወደዚህ ያመጣል። የመጀመሪያው እንደምትመለከቱት እንግዲህ አሁን automatically ላስጀምረውና ላሳያችሁ። እንደምትመለከቱት እዚህ ቦታ ላይ አጠቃላይ ያለው ብር፣ current ላይ ያለውን ብር መጀመሪያ ላሳያችሁ። ይህን ያህል ብር አለ። እንደምትመለከቱት 1.966 አካባቢ ሚሊዮን ብር አለ ማለት ነው። ስለዚህ ይሄኛውን ወደዚህ ያመጣዋል፣ ከዛ ይሄኛውን ያጠፋዋል ማለት ነው። ስለዚህ ይሄ ዘጠነኛ payment ነው። 10ኛ ስሰራ እኔ አይደለሁም የምሰራው፣ automatically ራሱ ነው የሚሰራልኝ ማለት ነው። ስለዚህ በዚህ መልኩ እንዴት አድርጌ ማቃለል እንደምችል ላሳያችሁ። ይሄ መጀመሪያው እንግዲህ አንድ ጊዜ ስነካው ምን ያደርጋል ማለት ነው? እንደምትመለከቱት automatically copy ያደርጋል። 20ውንም sheet ኦች ነው የሚያደርጋቸው። እንደምትመለከቱት 20ውንም sheet ኦች እየገባ ኮፒ ያደርጋቸዋል። እንደምትመለከቱት እንግዲህ ምን ያህል እኔ ጊዜ እንደሚወስድብኝ በእኔ ቢሆን ተመልከቱት። 20ውንም sheet ኦች ምን አላቸው ማለት ነው? ኮፒ ያደረጋቸው ማለት ነው። እንደምትመለከቱት አሁን 20ውንም sheet ኦች ኮፒ እያደረጋቸው ነው። Automatically ነው። አንድ ጊዜ ብቻ ነው ኮፒ የምለው። እንደምትመለከቱት ኮፒ ሲጨርስ ምን ያህል ሰከንድ እንደፈጀ ወይም ደግሞ ደቂቃ፣ አሁን ጨረሰ። 20ውንም sheet ኦች ነው። እናንተ እንግዲህ ተመልከቱት፣ ወደታች እየወረዳችሁ drag እያደረጋችሁ ምን ያህል ኮፒ እንደምታደርጉ ላሳያችሁ። እንደምትመለከቱት ወደታች እንደምትመለከቱት ይሄን ሙሉ እንደዚህ drag እያደረጋችሁ ነው ኮፒ። እነሱ ግን automatically ጨረሰው ማለት ነው። ከዛ ምንድነው ማድረገው ደግሞ እንግዲህ አሁን ጨረስኩኝ። 20ውንም sheet ኦች እንግዲህ አስቡት፣ 20ውንም sheet ኦች ያሉትን ኮፒ ያደረጋቸው ማለት ነው። ከዚህ ወደዚህ እየወሰደ ማለት ነው። 20ውንም sheet ኦች ከወሰደልኝ በኋላ ምንድነው ማድረገው? አሁን ደግሞ current ላይ ያሉትን quantity ዎች ምን አደርጋቸዋለሁ? Delete አደርጋቸዋለሁ ማለት ነው። ይሄ ደግሞ ምንድነው የሚያደርገው? Automatically delete ነው የሚያደርገው ማለት ነው። 20ውን sheet ኦች ላይ current ያሉትን delete ያደርጋቸዋል። ምክንያቱም previous ኡን copy አድርገዋለሁ። ስለዚህ ይሄኛው ደግሞ ምን ያለው automatically ምን ያደርጋል ማለት ነው? Delete ያደርጋል ማለት ነው። ከዛ ምን አደረግን ማለት ነው? በዚህ መልኩ ምን አደረግን? ጨረስን። አሁን ስራችንን ለ10ኛ payment ስንሰራ ምን አደረግን ማለት ነው? Automatically ራሱ አዘጋጀልን ማለት ነው። ስለዚህ እንደምትመለከቱት እዚህ ቦታ ላይ ያሉት ምን ብሏቸዋል ማለት ነው? አጥፍቷቸዋል ማለት ነው። ወደዚህ ይሄኛውን ኮፒ አድርጎ ወደዚህ አምጥቶታል ማለት ነው። ይኸው እንደምትመለከቱት እዚህ ቦታ ላይ ምንም quantity የለም። ስለዚህ እዚህ ቦታ ላይ አምጥቶታል ማለት ነው። ምንድነው የምናደርገው ከዚህ በኋላ? ስራችንን እዚህ ቦታ ላይ ላሳያችሁ። ያን ቅድም የዚህ ቦታ ላይ ያሳየኋችሁን ያን 80 ምናምን የሚል quantity የነበረውን ምን አምጥቶታል? እዚህ ቦታ ላይ አምጥቶታል። ከዚህ ወደዚህ ኮፒ አድርጓል። Current ላይ ያለውን delete አድርጓል። በዚህ መልኩ የሚሰራ ነው። ምናልባት አሰራሩን ከፈለጋችሁ እንዴት አድርጋችሁ እንደምትሰሩት እስቲ description box ላይ አስቀምጡልኝ። መቼም ብዙዎቻችን የትምህርት ነገር ያው ታውቃላችሁ፣ ብዙዎቻችን አንወድም ለማለት አይደለም። ብዙዎቻችን ደግሞ ያው ላንወድ እንችላለን፣ የምንወድ እንኖራለንና እስቲ እናንተን feedback ልቀበልና እንደዚህ አይነት አሰራሮችን ላሳያችሁ። አስቡት እንግዲህ በ1 ደቂቃ ውስጥ ባልሞላ ምን አደረግኩ ማለት ነው። ይሄኛውን ስሙን ብቻ መቀየር ነው የሚጠበቅብኝ። ለ10ኛ payment current quantity ዎቹን ብቻ አስገባና ምን እላለሁ ማለት ነው? Payment ኤን እሰራለሁ ማለት ነው። ኮፒ ማድረግ አይጠበቅብኝም፣ ራሱ ኮፒ አድርጎልኛል ማለት ነው። ስለዚህ እስቲ እንደዚህ አይነት tip ኦችን እንዲሰራላችሁ፣ ሙሉ አሰራሩም ከፈለጋችሁ ደግሞ ሙሉ አሰራሯ አጭር ናት፣ ምንም የምትሰሩት የለም።
Developer የምትባል ውስጥ ገብተን የምንሰራናት እስኪ ይሰራልን የምትሉ recommend አድርጉኝና ይችን አሰራር ልስራላችሁ። ማንኛውም ስራ ብዙ ስራ ሊኖራችሁ ይችላል። ለተለያየ purpose ልታውሉት ትችላላችሁና እስኪ የምትፈልጉ ካላችሁ description box ላይ አስቀምጡልኝ። ስለነበረን ጊዜ አመሰግናለሁ። ክበሩልኝ።